ሰላም ሰላም፣ ጤና ይስጥልኝ የደጃቻ ቤተሰቦች እንደምናችሁ። ውድ ኢትዮጵያውያንና ኤርትራውያን ቤተሰቦች ሁላችሁንም ሰላም ብያለሁ። ሰላማችሁ በክርስቶስ ይብዛልኝ። ሀገራችንን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። እኛም ፍቅሩን መዋደዱን ልቦናውን ይስጠን እላለሁ። አሁን አገሬን ላሳያችሁ በሚል ነው እንግዲህ የገባሁት። እንግዲህ ኢትዮጵያ ብዙ የሚያምሩና የሚመቹ ቦታዎች አሏት። ከነዚህ ቦታዎች ውስጥ አሁን ጎጃም አካባቢ በጣም በኃይለኛው ጤፍ የሚመረትበት አካባቢ ነው። ከኢትዮጵያ እንደውም በአንደኝነት ነው የሚያዘው ይህ አካባቢ ማለት በጤፍ ምርቱ በጣም በኃይለኛው የጤፍ ምርት አምራችና አቅራቢ አካባቢ ነው ማለት ነው። ቦታውም ከደጀን ወረዳ ተነስተን ከደጀን ከተማ አለፍ ብለን ወደ ቢቸና ባህር ዳር የምንሄድበት ወይም ደብረ ማርቆስን በአንደኛው ጎን የምንሄድበት መስመር ነው። ይህ እንደምታዩት የደጀንና የቢቸና ደባይ ነው ማለት ነው። ድበር ወይም ደባይ ነው። እንዲህ እንደምታዩት በጣም ለጥ ያለ ነው። በጣም ለም አፈር ነው። አፈሩም ለም ነው። ያው በጣም አሁን የእርሻ ወቅት ስለሆነ እየታረሰ ነው አልፎ አልፎ ለጤፍ የሚሆነው ማለት ነው። በብዛት በጣም በኃይለኛው ጤፍ ይመረትበታል እና እንዲሁም ሌሎችም ሽምብራ፣ ስንዴ፣ ሌላ ሌላ እህልም ያመርታል ማለት ነው። እንደ ምስር እንደነ አብሽ ምናምን ይዘራበታል ማለት ነው። እንግዲህ ይህ ቦታ በጣም ለም ነው። በጣም እንግዲህ እንደምታዩት በጣም ጤፍ በኃይለኛው ይመረትበታል ማለት ነው። በጣም በብዛት ማለት ነው። ያው ቀውጢ ቦታ ነው። ደስ የሚል ቦታ ነው ማለት ነው። በተለይ በመኸር ወቅት ምናምን ስናየው በጣም ደስ ይላል ማለት ነው። እንግዲህ ያው ፌስቡክ ላይ ብዙ ጊዜ ወይም ማህበራዊ ሚዲያ ሌላ ሚዲያ ላይ ብዙ ጊዜ ይለጠፋል ማለት ነው። ጤፍ ተከምሮ ምናምን የጤፍ ክምር ብዙ ጊዜ ተከምሮ ይታያል ማለት ነው። ይሄ በጤፍ ክምሩ ይታወቃል ማለት ነው። ይህ አካባቢ እንግዲህ አካባቢው ይህን ይመስላል ማለት ነው። በእርሻ ወቅት አሁን እንደምታዩት እርሻ በሚጀመርበት ወቅት ይህንን ይመስላል ማለት ነው። በጣም ለጥ ያለ ሜዳ ነው። ከአስፓልቱ ወደ ግራ side ያለው ነው። ይሄ ከአዲስ አበባ ወደ ባህር ዳር ስንሄድ ባህር ዳር ጎንደር በሚወስደው መስመር ወደ ግራ side ያለው ነው። ወደ ቀኝም ብናይ ከዚህ የበለጠ ነው። እንደውም ከዚህ የበለጠ ለጥ ያለ ሜዳ ነው ማለት ነው። ምንም እንትን የሌለው flat የሆነ ሜዳ ነው ማለት ነው። በጣም እንደምታዩት በቃ በጣም ሜዳማ አካባቢ ነው። ለእርሻ ምቹ ነው። ለውሃ ተጋላጭ አይደለም። አካባቢው ለውሃ ለመሸርሸር ተጋላጭ አይደለም። ይህ እንደምታዩት የደብረ ማርቆስ መስመር ነው። ወደ ግራ የተው ነው ወደ ደብረ ማርቆስ መሄጃ ነው። ይሄኛው ደግሞ ወደ ቢቸና ሞጣ፣ ባህር ዳር፣ ጎንደር ማለት ነው። እንዳለ የሰሜን መስመር የሚይዘው መስመር ይዘን የተገነጠል ነው። ያኛው ወደ ደብረ ወርቅ፣ ደብረ ወርቅ ሳይሆን እንጅባራ፣ ፍኖተ ሰላም እና ሰከላ ቲሊሊ ምናምን የአባይ መነሻ ሰከላ ምናምን መሄጃ ነው ማለት ነው። ወደ ግራ የቀረው አስፋልት መስመር ይሄኛው ወደ ሰሜን ኢትዮጵያ ወደ ጎንደር ክፍለ ሀገር ማለት ነው። ጎንደር ደብረ ታቦር ጋይንት እና ሌሎችም ወደ መካነ ሰላም ወደ ወሎ ማለት ነው መሄጃ መስመር ነው። እንዲሁም ሞጣን እናገኛለን፣ ቢቸናን እናገኛለን ማለት ነው። መስመር እንደምታዩት ነው። አሁን ይህን አካባቢ ሰፈሮቹ ካለፍን በኋላ አሁንም የጤፍ ማሳ እናገኛለን ማለት ነው። የጤፍ ማሳ ምናምን እናገኛለን።
አምስት አምስት ብር የተሻላችሁ ሽፍታ
በጣም በኃይለኛው ጤፍ የሚመረትበት አካባቢ እናገኛለን ማለት ነው። እንዲህ የምታዩት ደስ የሚል አካባቢ ነው። ኢትዮጵያ እንግዲህ እንዲህ አይነት ደስ የምትል ሀገር ነች። ለሁላችንም የምትበቃ ነች ከተስማማን። ይህን ይመስላል ማለት ነው። ከተመቻችሁ share፣ like በማድረግ ያግዙን። ይህንና የመሳሰሉ ቦታዎችን ሁሌም እናቀርባለን።
ያው አሁን ደግሞ ወደ ቢቸና ደባይ እየተጠጋን ነው ማለት ነው። ወደ የትመን የምትባል ከተማ አለች። ወደ እሷ ለመድረስ ትንሽ ነው ማለት ነው የቀረን። በጣም ደስ የሚል፣ በጣም በቃ ለጥ ያለ ሜዳ ነው የሚመስለው። ደስ ይላል። ለእርሻ ምቹ ነው። ያው እንግዲህ እንደምታዩት ያው አሁን ደግሞ ቢቸና አካባቢ ደባይ መሬት አግኝተናል። በጣም ለጥ ያለ ነው እንደምታዩት። በግራ መስመር ነው ይሄ። በቀኝ ያለውም ከዚህ ይብሳል እንጂ እንትን ማለት ነው። በጣም ደስ የሚል አካባቢ ነው። ማህበረሰቡ የሰፈረው መኖሪያውን ያደረገው ወደ ከፍታ አላቸው አካባቢዎች ላይ ነው። ሰፋፈሩ ደስ የሚል ነው። የዝናብ ከጎርፍ ማለት ከጭቃ እንትን ወደ ደረቁ ማለት ነው። የኛው ክረምት ላይ ስለሚከብድ ማለት ነው። እርሻ ብቻ ነው። በጣም የሚገርም አካባቢ ነው ማለት ነው። ያው እንግዲህ እገዛ ያስፈልጋቸዋል የአካባቢው ማህበረሰብ በጣም ቢታገዝ በጣም እንትን የሚል ነው፣ እርሻ ነው።